ሰላም ጤና ይስጥልኝ ውድ የዳጉቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉቶፕ ቲዩብ ነው። ዛሬም እንደተለመደው ለእናንተ ይጠቅማል፣ በሕይወታችሁም በትልቁ ይበጃችኋል ብዬ ያሰብኩትን ሀሳብ ብቻ ወደ እናንተ አጋራለሁ። ይህ ቻናል ከፖለቲካ፣ ከዘረኝነት፣ ከጥላቻ የጸዳ ቻናል ነው። ዛሬ የምንነጋገርበት ቁም ነገር የወንድ ልጅ quality ዎች ምን ምን ናቸው? ወንድ ልጅ ወንድ የሚያስብለው ወይንም ደግሞ ትክክለኛው quality ምንድን ነው? እዚህ ቪዲዮ ላይ የምታገኙት ቁም ነገር ነው። እስከ መጨረሻው ድረስ አብራችሁ እንድትሆኑ ግብዣዬ ነው። ስራ ወዳድ መሆን ወይንም hard worker የመጀመሪያውና ዋነኛው የወንድ ልጅ quality ነው። የቤት መሰረቱ የሚናወጠው ከባለትዳሮቹ በይበልጥ ወንድ ልጅ ሰነፍና ስራ የማይወድ ከሆነ ነው። ቤተሰብ ለረሃብና ለርዛት የሚጋለጡት፣ ተስፋ መቁረጥ ባህር ውስጥ ሊገቡ የሚችሉት ትልቁ ምክንያት የአባወራ ስንፍና ወይንም ደግሞ ስራ አለመውደድ ነው። ብዙ ጊዜ ቤተሰብን ለድህነት፣ ለርዛትና ለጥም የሚዳርገው ማለት ነው። የወንድ ልጅ ትልቁ ጥራቱ፣ ወንድ ወንድ የሚያስብለው ትልቁና ዋነኛው ስራውን ወዳድ መሆኑ ነው። ጠንካራ ሰራተኝነቱ ነው። ምክንያቱም ጠንካራ ሰራተኛ በመሆኑ የሚገጥሙትን ፈተናዎች ሁሉ ሊያልፍ እንደሚችል ይታመንበታል። አዎ እውነት ነው፣ ደግሞም ያልፋል። ጠንካራ ሰራተኛ መሆን ከቻለ ማለት ነው። ችግሮችንና ፈተናዎችን በብቃት ማለፍና መወጣት የሚችለው ራሱን በኢኮኖሚ መገንባት ሲችል፣ ራሱን መለወጥና ማሻሻል የሚችል ሰው መሆኑ ቤተሰቦቹን የሚያኮራበት፣ ለዘመዶቹና ለወገኖች ሁሉ መከታና ኩራት የሚሆንበት የወንድ ልጅ quality hard worker ወይንም ደግሞ ጠንካራ ሰራተኛ መሆን መቻሉ ነው። በምንም መልኩ ሰነፍ ወንድ ተወዳጅ ሆኖ አያውቅም። So ወንድ ልጅ ጠንካራ ሰራተኛ መሆን ሲችል እዚህ ምድር ላይ የሚጋፈጥበትን any ፈተናዎች፣ ማንኞችንም ፈተናዎች በብቃትና በችሎታ መወጣትና ማለፍ ይችላል ማለት ነው። So ጠንካራ ሰራተኛ እንሁን። ሁለተኛ፣ በራስ መተማመን። ይህ ሌላኛው የወንድ ልጅ ትልቁ quality ነው። በራስ መተማመን ያለው ወንድ በሚናገረው ንግግሩ፣ በሚያደርጋቸው ተግባራቶችና ማናቸውም ክንውኖች በመተማመን ይከውናቸዋል፣ ያደርጋቸዋል፣ ይናገራቸዋል። በራስ መተማመን ያለው ወንድ ልጅ ላለው ነገር ክብር ይሰጣል። በዚህም ያለውን ተፈጥሯዊም ሆነ ሰው ሰራሽ ማንኛውም potential መጠቀም ማድረግ የሚፈልገውን ወይም ደግሞ ማምጣት የሚፈልገውን ማንኛውንም ውጤት ማምጣት እንደሚችልና እሱ ጥረት እስካደረገ ድረስ ለፍሬ መብቃት እንደሚችል እርግጠኛ ነው። በራስ መተማመንን የተላበሰ ወንድ ልጅ quality ማለት ነው። በራስ መተማመንን የተላበሰ ወንድ ልጅ አምኖበት በሰራው ስራና ጠንክሮ ታትሮ በሰራው ስራ ለውጥ ማምጣት እንደሚችልና በትልቁ መለወጥ መቀየር እንደሚችል በትክክልም ያምናል። ጠንክሮ መማርና ማጥናት እስከቻለ ድረስ መሆን የሚፈልገው level ላይ መድረስ እንደሚችል እርግጠኛ ይሆናል። እስካጠናሁ ድረስ ዶክተር መሆን እችላለሁ ብሎ ያምናል። ጠንክሬ እስከነገድሁ ድረስ በትልቁ ትርፋማ መሆን እችላለሁ ብሎ ያምናል። በራስ መተማመንን የተላበሰ ወንድ ልጅ በሄደበት በተሰማራበት ወይንም ደግሞ በውሎ ሁሉ ማድረግ የሚፈልገውን መልካም ነገር ሁሉ መከወንና መተግበር እንደሚችል ሙሉ አቅም እንዳለው በትክክልም ያምናል። ይህ የወንድ ልጅ ድንቅ quality ነው። ተናግሮ ማሳመን እንደሚችል፣ ሰርቶ መለወጥ ማደግ እንደሚችል፣ ካሰበበት ቦታ መድረስ እንደሚችል በራሱ ይተማመናል። So self confidence የወንድ ልጅ ትልቁ quality ነው። ሶስተኛ፣ ፕሮቶኮል መጠበቅ። ማንም ሰው የሚወደው፣ በብዙዎች የሚመረጠው፣ የሚከበረው ሶስተኛው quality ው ምንድን ነው? ፕሮቶኮል ነው። በንጽህናው፣ ባለባበሱ፣ በአመጋገቡ፣ በአነጋገሩ ሁለ ነገሩን ስነ ስርዓቱን የተላበሰና በሰዎች ዘንድ ተወዳጅ የሆነ ንጹህ ሰውነት፣ ንጹህ ልብስ፣ physically beauty ሆኖ መገኘት፣ ራስን በራስ አጎሳቁሎ አለመታየት፣ ሳቢና ማራኪ ሆኖ መገኘት፣ physical ገጽታን፣ ጠቅላላ ጽዳትን እና ጥራትን በሚገባ በሰዎች ዘንድ ተወዳጅና የሚፈቀድ ማድረግ የወንድ ልጅ ትልቁ quality ው ነው። በአረማመዱ የተረጋጋ፣ በአመጋገቡ ስነ ስርዓት ያለው፣ በንግግሩ ጥንቁቅ፣ የሚናገረውን ነገር ሰው ያስቀይማል፣ ሰው ያስከፋል፣ ብናገረው ምን ውጤት ያመጣል ብሎ ለንግግሩ አጥብቆ የሚጨነቅ፣ አስተዋይነትን የተላበሰ የወንድ ልጅ ትልቁ quality ነው። ሶስተኛው ለደካሞች የሚራራ። የወንድ ልጅ ትልቁ ጥራቱ አዛኝ መሆኑና ርህራሄው ነው። ብዙዎቻችን የሚመስለን ወንድ ወንድ የሚያስብለው ጭካኔውና ርህራሄ የለሽ ማንነትን መላበስ ይመስለናል። No፣ በፍጹም ከዛ በተቃራኒው ነው። የወንድ ልጅ ትክክለኛ ማንነቱ ወይንም quality ው አዛኝነቱና ርህሩህነቱ ነው። በኢኮኖሚ ደካማ የሆኑ ሰዎችን፣ ጤና ለራቃቸው፣ ጧሪ ቀባሪ ለሌላቸው ማዘን ባህሪው የሆነ፣ ማንነቱ የሆነ፣ በአቅሙና በሚችለው ነገር ሁሉ ለመርዳትና ለማገዝ ፈጣን ነው። ደካሞችን ያግዛል፣ ምስኪኖችን ይረዳል። ልክ እንደ አብዛኞቹ ወንዶች ገንዘብ ሲያገኙ የሚኮራ፣ ሀብት ወደ እርሱ ሲቀርብ የሚቀየር አይነት ማንነትን አልተላበሰም። Quality ያለው ወንድ። So ወንዶች ለደካሞች መራራታቸው በሌሎች ሰዎች ዘንድ የሚወደዱበት፣ በብዙ ሰዎችም ተፈላጊ የሚሆኑበት ትልቁ quality ነው። አንዳንድ ጊዜ ጨካኝ መሆን እና ርህራሄ የሌለው ውሳኔን ማሳለፍና መተግበር እንዳልኳችሁ ወንድ ወንድ የሚያስብል ሆኖ ይደመጣል። No፣ ይህ ፈጽሞ የተሳሳተና በተቃራኒው ትርጉም የሚሰጠው ነው። የወንድ ልጅ ደካማ ማንነት ወይም ደካማ ባህሪ ቢኖር ርህራሄ የሌለሽ መሆን ነው።
አለመራራት። So ለደካሞች መራራት የወንድ ልጅ ትልቁ quality ው ነው። አራተኛ፣ እውነተኛ መሆን። ወንድ ልጅ ከአንደበቱ ውሸትን ሲያወጣ፣ በተለይ ደግሞ ትልቅ የሚባል፣ ለሰዎች ሞዴል ይሆናል፣ ጥሩ ስራ እየሰራ ነው የተባለለት ሰው አንደበት ውሸት ሲነገር በብዙ percent ክብርና ሞገስን ያወርዳል። በሰዎች ፊትም መናቅንና ከፍተኛ የሆነ ውርደትን ይፈጥራል። So እውነትን ማውራት፣ እውነትን መናገር፣ እውነትን መተግበርና እውነትን መኖር የወንድ ልጅ ትልቁ የተፈላጊነት quality ነው። ወንድ ልጅ እንዲወደድም እንዲጠላም የሚያደርገው ግልጽ ባህሪው እውነተኝነቱ ነው። አምስተኛ፣ ዲሲፕሊን፣ የስራ ዲሲፕሊን፣ የቤተሰብ አመራር ዲሲፕሊን፣ በህይወቱ የሚተዳደርበት ዲሲፕሊን ያለው ሰው ራሱን በዘፈቀደ የማይመራ፣ ልጆቹን በዘፈቀደ የማያሳድግ፣ እምነቱን በዘፈቀደ የማይኖር፣ ህይወቱን በዘፈቀደ የማይመራ፣ እግሩ እንዳመራው ወዳሻው ቦታ ውሎ ሲመሽ ወደ ቤት መግባት፣ ካላሰቡትና ካላቀዱት ቦታ ቀን በቀን ማዘውተር የወንድ ልጅ quality ዝቅጠት ነው። So በእቅድና በስርዓት ራስን መምራት፣ ቤተሰብን ማስተዳደር፣ ህይወትን ማስቀጠል የወንድ ልጅ መተኪያ የሌለው ትልቁ quality ነው ማለት ነው። ስድስተኛ፣ self respect፣ ራሱን የሚያከብር። አንድ ሰው ራሱን የማያከብር ከሆነ፣ ላለው ነገር ክብር የማይሰጥ ከሆነ፣ ወይንም ደግሞ አብዝቶ የወረደ ሰው እንደሆነ አድርጎ የሚረዳ ከሆነ ለሌሎች ክብር ይሰጣል ወይንም ደግሞ ሌሎችን respect ያደርጋል ብሎ ማመን የየዋህነት ነው። ሰው በመጀመሪያ ራሱን ማክበርና ራሱን በትክክል መረዳት ሲችል ነው ሰዎችን ማክበርና መረዳት የሚችለው። እሱ በሰውነቱ ሊያገኘው የሚገባውን ክብር ለራሱ መጀመሪያ መስጠት አለበት። After all ከዛ በኋላ ለሌሎችም መስጠት የሚችለውን ወይንም አቅሙ የፈቀደውን ሁሉ ማድረግ ይችላል ማለት ነው። ባለበት አቅምና ጠቅላላ ሁኔታ ልክ ራሱ ለራሱ የሚገባውን ክብር መስጠት ማለትም ከሌሎች የበታች እንደሆነ አለማሰብ፣ በሰዎች ዘንድ ተደማጭ ናቸው ብሎ የሚያስባቸው ሰዎች እንዳሉ ሆኖ ልክ እንደነሱ እኔም በሰዎች ዘንድ ተደማጭና ተወዳጅ የሚያደርገኝ የራሴ ስብዕና አለኝ ብሎ ለራስ ክብር መስጠት መቻል ትልቁ የወንድ ልጅ quality ነው። ራስን ማዋረድ፣ ምንም አቅም እንደሌለኝ ማሰብና ራስን ዝቅ ማድረግ የወንድ ልጅ quality አይደለም። So self respect፣ ለኛ ቦታ መስጠት በትልቁ የወንድ ልጅ quality ነው። ይህ ሲባል ሌሎችን undermine ማድረግ አይደለም፣ ወይንም ደግሞ በሌሎች ላይ መተበት፣ በሌሎች ላይ መኩራት ማለት አይደለም። ያ ሳይሆን ያለን ነገር እንዳለን ማመን መቻል እንጂ ማለት ነው። ሁሉንም አልችልም፣ ሁሉንም አላውቅም፣ ሁሉንም እኔ በታች ነኝ ማለት የወንድ ልጅ quality አይደለም። ሰባተኛና የመጨረሻው የወንድ ልጅ quality ለዓላማው የሚጸና፣ ላመነበትና ለተማመነበት፣ ስለ እምነቱ ከፊት የሚቀድም፣ ስለ ሀገሩ የሚቆጭ፣ ለእናቱ አብዝቶ የሚንሰፈሰፍ፣ በሕይወቱ የማይደራደርባቸውና ተላልፈው እንዲሰጡ ችላ ብሎ ሊያልፋቸው የማይችላቸው ጉዳዮች ላይ ጽኑ አቋምን ይይዛል። ለዓላማው ደረቅ ነው። መከወን አለበት ብሎ ያመነበትን፣ ተላልፎ መሰጠት አይገባውም ብሎ የሚያምንበትንና መሰል ወሳኝና critical ጉዳዮች ላይ አቋሙ የጸና ነው። ይህ የዓላማ ጽናትና ጽኑነት የወንድ ልጅ quality መለኪያ መስፈርት ነው። ጽናት መኖር በጉዞ መወላወልን አይፈልግም። በጥቅም መታለል፣ በውበት መሸወድ፣ በጊዜ መዋዠቅ የወንድ ልጅ quality አይደለም። ለገንዘብ ብሎ የጀመረውን ህልምና ራዕይ ማቋረጥ፣ ለጊዜያዊ ደስታ ብሎ የጀመረውን ማንኛውንም any መልካም ነገር መተው መጥላት የወንድ ልጅ quality አይደለም። ለዓላማው ላመነበት ነገር ጽናት አለው። የዛሬው መልእክቴ ነበረ። አብርሽ ነበርኩ በዳጉ ቶፕ ቲዩብ። በእርግጠኝነት ሀሳቡን እንደምትወዱት አምናለሁ። Like በማድረግም አበረታቱኝ። እንዲሁም ለብዙዎች ይደርስ ዘንድ share በማድረግ አጋሩ። ሀሳብ አስተያየታችሁን comment box ላይ አሳውቁኝ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ዘወትር የምለቃቸው አዳዲስ ቪዲዮዎችና ህይወት ቀያሪ ቁም ነገሮች ብቻ ወደ እናንተ ይደርሳሉ። አብራችሁ ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።